እሺ ተመልሰናል። ዛሬ ምንድነው እንግዲህ ብዙ ልጆች እንግዲህ አንዳንድ ጥያቄ ልጠይቃችሁ እስኪ። ዩቲዩብ ለመጀመር አስባችሁ ነገር ግን ዩቲዩብ ላይ የሚያስፈልገኝ ብዙ ነገር አለና መጀመር አልችልም ብላችሁ እያሰባችሁ ላላችሁ ሰዎች ጥያቄ ልጠይቃችሁ። ለምሳሌ አሁን እናንተ አንድሮይድ ስልክ ወይም ደግሞ ምንም የትኛውም አንድሮይድ ስልክ፣ አይፎን ወይም ማንኛውም የእጅ ስልክ ካላችሁ፣ እሺ ዩቲዩብ መጀመር ትችላላችሁ። ዩቲዩብ ጀምራችሁ ገንዘብ መስራት ትችላላችሁ ማለት ነው፣ በስልካችሁ ብቻ ሌላ ምንም ሳያስፈልጋችሁ። እንዴት ትጀምራላችሁ? ነገር ግን ከዛ ውስጥ የሚያስፈልጉ ነገሮች ይኖራሉ። ስልካችሁን በመጠቀም ከእነሱ additional ኦች የሚያስፈልግ ነገር ምንድን ነው የሚለውን ስንመለከት ያው earphone የታወቀ ነው። Normally የምትጠቀሙት ስለሆነ earphone ትይዛላችሁ። እሱን ተውትና ከዛ ውስጥ ሶስት ምርጥ application ኖች አሉ። እነዚህ application ኖች ሁሉንም editing ኡንም፣ compress ማድረጉንም፣ record ኡንም፣ የ screen ኑን record ም፣ ከፈለጋችሁ virtual record ም እሱን ለማድረግ የሚያገለግሉ እናም editing ለማድረግ የሚያገለግሉ ልክ የ Photoshop ያክል editing የሚያደርግ application ን በስልክ መጠቀም እንደሚቻል አለና ከነዛ ውስጥ ሶስቶቹ ምርጥ ያልኳችሁ application ኖች ምን ምን ናቸው? እንግዲህ እንመልከታቸው። እነሱን ሶስት application ኖች የምንመለከት ይሆናል ማለት ነው። እነሱን ከተጠቀምነ እንግዲህ በቂ ነው ማለት ነው። ስልካችን ብቻ መጠቀም መስራት እንችላለን ማለት ነው። እንግዲህ አሁን የማሳያችሁ ይሄ ሎጎ ያለበት ነው። ይሄ ሎጎ ያለበትን ስታዩ ነው ማውረድ ያለባችሁ። ምክንያቱም ሊያጭበረብራችሁ ስለሚችል ተመሳሳይ application ኖች በዚህ ስም ስለተሰሩ ማለት ነው። አሁን ይሄ ሎጎ ይሄ ምስል የምታዩት ምንድን ነው? Video Compressor application ነው። Video Compressor application ነው። እንግዲህ V Compressor ይባላል። እሱን ማውረድ ይኖርብናል ማለት ነው። እንዴት እናወርዳለን? Play Store ላይ ነው የምናወርደው። Play Store ላይ Video Compressor እናወርዳለን። ነገር ግን ተመሳሳይ ስለሚሰራ description box ላይ link ኣቸውን አስቀምጥላችኋለሁ እያንዳንዳቸውን፣ አሊያም ደግሞ ቴሌግራም ቻናልን አስቀምጥላችሁና ቴሌግራም ቻናሌ ላይ upload አረግላችኋለሁ ማለት ነው። ከዛ ሁለተኛው እንግዲህ ይሄ የምትመለከቱት recorder ነው። ይሄ ደግሞ በ screen ኣችን የምንሰራውን record የሚያደርግልን ነው። አሁን record እያረኩበት ያለሁት እንደምታዩት የምታዩትን ቪዲዮ record እያረኩ ያለሁት በዚህ application ነው ማለት ነው። Background ላይ record እያረኩ ያለሁት ማለት ነው። እሱ record ያደርግልንና በፈለግነው quality record አድርጎልን ምን ያደርጋል ማለት ነው፣ ቪዲዮአችን ይሰራልናል ማለት ነው። ከዛ በኋላ እንግዲህ ቅድም ያሳየኋችሁ ይቺ Video Compressor ያልኳችሁ ይቺ V Recorder ናት። እንግዲህ by the way ይቺኛዋ V Recorder ትባላለች። እንደነገርኳችሁ አስቀምጥላችኋለሁ። አሊያም ደግሞ ቀጥታ search ማድረግ ይኖርባችኋል Play Store ላይ ማለት ነው። የሚቀላችሁ እናንተ ታውቃላችሁ። ከዛ በኋላ ደግሞ record ካደረግን በኋላ compress እናደርጋለን። Compress የምናደርገው upload ስናደርገው ብዙ ሜጋባይት እንዳይይዝብን ስንፈልግ ይህን upload ስናደርግ እንዳይዝብን በዚህ compress እናደርጋለን ማለት ነው። Compress ካደረግን በኋላ በቃ ቀጥታ ምንድነው ክሊፕ ወይንም ደግሞ cut and compress ለማድረግ ያገለግልናል። Cut የሚያደርጋል እናያለን። ከዛ ሶስተኛዋና best በጣም ወሳኝ የሆነው application ደግሞ በጣም የሚያስፈልግ application KineMaster ነው። በጣም ያስፈልጋል። ልክ እንደ Photoshop ነው የሚሰራው። አሁን እንግዲህ ከዚህ ላይ እንደምታዩት አሁን KineMaster ይህ የምታዩት አሁን KineMaster ነው ሲሰራም ያለው። ይሄ KineMaster ውስጥ አስገብቼ ነው የማሳያችሁ ማለት ነው። ይሄ KineMaster ምልክት ነው የምታዩት። እዚህ ላይ KineMaster እነዚህ እንዴት እናስገባለን፣ እንዴት እንሰራለን የሚለውን በሌላ ቪዲዮ ሰርቼ አስቀምጥላችኋለሁ። Maximum ቢበዛ ሶስት ባለ 10 በ10 ደቂቃ ቪዲዮ ነው የሚያስፈልገው። ካልሆነ ደግሞ በአንድ አድርጌ አቀርብላችኋለሁ ማለት ነው። ስለ KineMaster በሰፊው እናያለን ማለት ነው። KineMaster ምን ምን ያደርግልናል? ከዚሁ ላይ እንግዲህ እንደምታዩት እዚህ ጋር ገብተን ከዚህ ላይ thumbnail ኦችን መስራት እንችላለን። Text ተጠቅመን እንዲህ አስገብተን ደግሞ ቪዲዮአችን edit ማድረግ እንችላለን።
አውዲዮአችን ማስተካከል እንችላለን። ከዚህ ጋር እየገባን አውዲዮአችን ማስተካከል እንችላለን። ከዛም በተጨማሪ ደግሞ record ማድረግ ይችላል። እዚህ ጋር record እያደረግን mute አድርገን የቪዲዮአችን record ማድረግ እንችላለን። ብዙ application አለው። በጣም thumbnail logo ዎችን፣ thumbnail ኦችን፣ ቪዲዮ አሁን subscribe ምናምን የምንላቸው እነሱን ሁሉ ቪዲዮን edit ሁሉንም በአንድ የያዘ application ነው። በጣም ወሳኝ application ነው። አውርዱት። ከመጨረሳዬ በፊት ግን subscribe አድርጉ፣ subscribe አድርጉ፣ like ም አድርጉ፣ like subscribe አድርጉ። Notification to all የምትለዋንም አድርጉ። እሷን አስገባላችኋለሁ። መቻችሁ። መልካም ጊዜ።